እንደምን ዋላችሁ ውድ ኢትዮጵያውያን፣ አገር ውስጥም ከሀገር ውጭም የምትገኙ፣ ዕፀ ህይወት ነኝ። እስቲ ስለ ኮሮና ቫይረስ አንዳንድ ነገር ለማለት ነው ብቅ ያልኩት። ያው አገራችንም ከገባ ኮሮና ቫይረስ አንድ ሳምንት ሆኖታል። በእርግጥ ግን አሁንም ያው ዘጠኝ ሰዎች ናቸው እስካሁን የሚገኙት። ግን ከዚህ በኋላም እየጨመረ የሚሄድ ነው፣ እየቀነሰ አይሄድም። ምክንያቱም አይደለም እኛን ቀርቶ ያደጉ አገራት እንኳን አልቻለም። እባካችሁ እሱ ቁጥሩ ከመብዛቱ በፊት እና ህዝቡ ላይ በጣም ከመድረሱ በፊት ብዙ ጥንቃቄዎች ልናደርግ ይገባል። ምንድነው እጅ መታጠብ ብቻ ላይ focus ባናረግ ጥሩ ነው። እጅ መታጠብ ብቻ ብቻውን መፍትሄ አይሆንም። ከሰዎች ጋር በምናደርገው ቅርበት፣ በምንተቃቀፍበት፣ ሰላም በምንባባልበት ጊዜ፣ ታክሲ በምንጠብቅበት፣ ባስ፣ ባንኮች ላይ ብዙ ቦታ ይሄ ነገር እያየሁ ነው ያለሁት እና እባካችሁ አሁንም ቢሆን እጅ መታጠብ ብቻ ዋጋ የለውም። ምክንያቱም አፋችንን አፍንጫችንን መሸፈን አለብን። ያው እንትን ማስክ እንኳን ባይገኝ በጨርቅ እየተሸፈንን ያንን ጨርቅ በበረኪና እያጠብን መጠቀም አለብን። በገጠር አካባቢ እንዲሁም እዚህም ሀገር ሆኖ አልኮል የማያገኝ ሰው ደግሞ በአረቄ በሎሚ እጃቸውን ማጽዳት ይኖርባቸዋል። ግን አሁንም ቢሆን ገበያ ሲሄዱ የሚተፋፈዱት ነገር መቀነስ መቻል አለበት። እርስ በርሳችን መማማር አለብን ብዬ ስላመንኩ ነው ይህንን ቪዲዮ ይዤ ብቅ ያልኩት። አሁን በጣም በጣም ተዘናግተናል። እውነት ጣሊያንን እስቲ እዩዋት፣ በጣም ከባድ ነው። አሁን እየበዛ ነው የሚሄደው እና እግዚአብሔር በዛው ይጠብቅልን። በጣም ከባድ ነው። ኢትዮጵያ ውስጥ ከገባ፣ ሀገራችን ውስጥ ከገባ በጣም ከባድ ነገር ነው። ሁላችሁም በየሃይማኖታችን ሁላችንም በጸሎት እግዚአብሔርን እንጠይቅ ብዬ አምናለሁኝ። ከዛ በተረፈ መጠንቀቅ አለብን። ስፖርት መስራት አለብን። Walk ማድረግ አለብን። የተለያዩ አትክልቶችን መመገብ አለብን። ያው ሁሉም ሰው እንደ አቅሙ ነው። ግን አጠገባችን ያለው ሎሚም ብርቱካንም የተለያዩ እነዚህ አይነት ነገሮች ብናዘወትር እንደው በሽታ እንኳ ቢመጣ ጠንከር ብለን እናልፋለን ብዬ አምናለሁ።
ሰላም ጤና ይስጥልኝ። ሀናን ታሪክ ነኝ። ሰሞኑን የእጅ መታጠብ challenge እየተደረገ ነው እና እኔ ዛሬ challenge ኡን ተቀላቅያለሁኝ። ሳሙና ይህ challenge በጣም ደስ የሚል challenge ነው እና እንደው እንደ ባህል አድርገን የእጅ መታጠብ challenge ኣችንን ብንቀጥለው ጥሩ ነው። እኔ እስከማስታውሰው ድረስ እኔ እጄን እንደዚህ ታጥቤ አላውቅም እና እንደ ባህል ቢቆጠር ጥሩ ነው። እስከማስታውሰው ድረስ እንደዚህ ታጥቤ አላውቅም እና የመሀል እጃችንን በደንብ እንደዚህ እሽት አድርገን መኪና እነዳለን፣ በር እንከፍታለን ምናምን እና ባገኘነው አጋጣሚ እጃችንን ሙልጭ አድርገን መታጠብ ከቻለን እስከዚህ፣ ምክንያቱም ጥሩ ነው ብንታጠብ። እና በፎጣ፣ ፎጣ አካባቢያችሁ ላይ ከሌለ በሶፍት ማድረግ ትችላላችሁ። እና more safe ለመሆን ሳኒታይዘር ካለን sanitizer ኣችንን፣ ሳኒታይዘር ደግሞ ከሌለን አልኮል። ሳኒታይዘር ካገኘን sanitizer፣ sanitizer ግን እጃችን ላይ ከሌለ አልኮሆል ከታጠብን በኋላ ብናደርግ more safe እንሆናለን። አልኮል ደግሞ ካላገኘን ሎሚ፣ እኔ እንደዛ ነው የማደርገው። እና ይሄ ነገር ከተነገረ ጀምሮ በጣም ትልቅ ስራ ስለነበረኝ 2 ቀን ነው መሰለኝ የወጣሁት እና በዛ ውስጥ የታዘብኩት ነገር ቢኖር በጣም ብዙ ሰው ግን ችላ እያለው ነው ነገሩ እና ራሳቸውን ብዙ አይቆጣጠሩም፣ ይጨባበጣሉ፣ ይሳሳማሉ እና ይሄ ነገር ቀልድ አይደለም እና ሁላችንም ትኩረት ሰጥተን ልናየው ይገባል እላለሁ። እና shame የሚባል ነገር ደግሞ የለም። ይሄ የ life ጉዳይ ነው እና please ሁላችሁም በያላችሁበት፣ ስለዚህ በተቻላችሁ አቅም ቤት ውስጥ ለመሆን ሞክሩ።